ከፍች በኋላ ከጎረቤት እስከ ቤት የኬንያ ጠቅላይ ፍርድ ቤት የተሰጠው ውሳኔ በፍች ጊዜ ባልና ሚስት ያፈሩትን ንብረት ሲገኝም በነበራቸው አስተዋጽኦ መሰረት እንዲካፈሉት ይደነግጋል። ይህ ውሳኔም በተመሳሳይ ጉዳዮች ላይ በአገሪቱ ሕግ መሰረት አስገዳጅነት አለው። የኬንያ የሴት የሕግ ባለሙያዎች ፌዴሬሽን ታዲያ ይህ የጋብቻ የጋራ ንብረት የሚመለከተው ውሳኔ የሴቶችን መብት የሚነካ፣ የኢኮኖሚ ነጻነታቸውንም የሚጥስ በመሆኑ የተጋቢዎች አስተዋጽኦ ከግምት ሳይገባ በፍች ጊዜ ንብረትን እኩል እንዲካፈሉ በሚል ሕግ እንዲተካ እንዲታዘዝላቸውም አቤቱታም ለሚመለከተው ፍርድ ቤት አቅርቦ ነበር። ሆኖም ግን ፍርድ ቤቱ ጥያቄያቸውን ውድቅ አድርጎ ባሳለፍነው ሰኞ በሰጠው ውሳኔ እንዳስተዋጽኦአቸው መጠን መካፈል እንጂ የግድ እኩል መካፈል የለባቸው ማለቱን የሀገሪቱ መገናኛ ብዙሃን ዘግቧል። በዚህ የጎረቤት ዜና ተመስርተን የእኛ ሕግስ ምን እንደሚመስል እንመልከት። በ1992 የወጣው የተሻሻለው የፌዴራሉ የቤተሰብ ሕግ ምን ይላል? ባልና ሚስት በጋብቻ አብረው እያሉ በጋራ ወይም በግል ጥረታቸው በሚያገኙት ገቢ ወይም በግብይት ያፈሩት ንብረት የጋራ ንብረታቸው ነው። ከጋብቻ በፊት የነበራቸው ንብረት፣ በውርስ ወይም በስጦታ ያገኙት ንብረት ግን የግል ንብረታቸው ነው። በጋብቻ ውል ንብረታቸውን በሚመለከት የጋራ እንዲሆን መስማማት ይችላሉ። ከጋብቻ በኋላ የግል ንብረታቸውን በመሸጥ ወይም በመለወጥ በግብይት ያገኙት ንብረት በፍርድ ቤት የግል እንዲባልላቸው ካልወሰኑ በቀር የጋራ ተደርጎ ይወሰዳል። ስለዚህ በፌዴራሉ የቤተሰብ ሕግ መሰረትም በፍች ጊዜ እኩል የሚካፈሉት የጋራቸው ንብረት የሆነውን በሚያገኙት ገቢ ወይም ከግብይት በተገኘው ገቢ ከጋብቻ በኋላ የተረፈ ንብረት ብቻ ነው። በጋብቻ ውል የግል ንብረታቸው ከጋብቻ በኋላም የጋራ እንዲሆን ሊስማሙ ይችላሉ። በመሆኑም በእኛ ሕግ ንብረቱ የጋራ የሚያደርገውም ከጋብቻ በኋላ ያፈሩት መሆኑ እንጂ ተጋቢዎች ለንብረት ማፍራት ያበረከቱት አስተዋጽኦ አይደለም ማለት ነው።